በትግበራ ላይ የሚገኘው የብሔራዊ ዲጂታል መታወቂያ ስያሜ ነው ፋይዳ። የብሔራዊ ዲጂታል መታወቂያ ፕሮግራም ጽሕፈት ቤት አስተባባሪ አቶ ዮዳሄ አርአያ ስላሴ ፋይዳ የሚለው ቃል በጽሕፈት ቤቱ የተመረጠው ለዕለት ከዕለት አጠቃቀም ገላጭና ምቹ በመሆኑ ነው ይላሉ። የፋይዳ ዲጂታል መታወቂያ በሁሉም የሀገሪቷ ቋንቋዎች ወጥ በሆነ ስም እንደሚጠራም እንዲሁ። ፋይዳ በዲጂታል ዓለም ውስጥ የሚኖረው ሀገራዊ ፋይዳ ዘርፈ ብዙ እንደሆነ የሚያነሱት አቶ ዮዳሄ መታወቅ ለግለሰቡም ለማህበረሰቡም እንደዚሁም ለተቋማት አገልግሎት ወሳኝ ፋይዳ እንዳለውም ይገልጻሉ። በባዮሜትሪክ መረጃዎች ወጥ በሆነ ማንነት መታወቅ መተማመን በመፍጠር አንድ የኢኮኖሚ ማህበረሰብ ለመገንባትም ጉልህ አንድምታ እንዳለው ያነሳሉ። በዲጂታል ኢኮኖሚ ውስጥ የዜጋዎችን ደህንነት ለመጠቀምም ሁነኛ ፋይዳ ይኖረዋል ነው ያሉት።
ወጥ ለሆነ የኢኮኖሚ ማህበረሰብ ለተሻለ safety፣ ለተሻለ trust መሰረት ነው። ከመሰረቶች ውስጥ አንዱ ነው። ከማታውቀው ሰው ጋር ንግድ አትሰራም። ከማታውቀው ሰው ጋር ውል አትፈራረምም። መታወቅ መተማመን ነው። ጎረቤቴ ማን ነው? ንግድ የምቀያየረው ሰው ማን ነው? ደንበኛዬ ሱቄ ውስጥ ገብቶ እንትን የሚለው ማን ነው? ኦንላይን ገብቼ user አዲስ user ፈጥሮ ከኔ ጋር interact የሚያደርገው ማን ነው የሚለውን ማወቅ በጣም ከፍተኛ የሆነ ለዲጂታል ኢኮኖሚ ግንባታ እንድምታ አለው። ይህን መስተጋብር ቀላል ለማድረግና የመተማመኛ ስርዓት ለመፍጠር ንግድም ቢዝነስም ሁሉም ነገር ደግሞ ከ safety ጋር direct ግንኙነት ስላለው ደህንነትም አንድ የሚያመጣ መሳሪያ ነው ማለት ነው።
ወንጀል መከላከል ረገድ የሚኖረው ፋይዳ ወሳኝ መሆኑን በመጥቀስ ለአብነትም በፍትህ ተቋማት ዘንድ የማጭበርበር ድርጊትን በመቀነስ ቀልጣፋና ትክክለኛ የፍትህ አገልግሎት ለመዘርጋትም ያስችላል። ጽሕፈት ቤቱ መሰረታዊ ከሆኑ አገልግሎት ሰጪ ተቋማት ጋር በመፈራረም የማስተሳሰር ስራዎችን እያከናወነ መሆኑን ጠቅሰው ኢትዮ ቴሌኮም፣ ባንኮችና መንግስታዊ አገልግሎት ሰጪ ተቋማትን ለአብነት ጠቅሰዋል።
ፍርድ ቤቶች ጋር ብትሄድ ማን ነው ከሳሽ ማን ነው ተከሳሽ የሚለውን ልዩ በሆነ ሁኔታ ማወቅ ያስፈልጋቸዋል። ፍትህ አንድ በፍጥነት ለማስፈን ምቹ የሆነ environment ይፈጠራል። መሰረታዊ አገልግሎት የሚባሉት ቴሌኮም፣ ባንክ፣ የመንግስት አገልግሎቶች፣ የ social ፕሮግራሞች፣ safety net ከነሱ ከነሱ ጋር ይተሳሰራል። እሱ ደግሞ በራሱ የሚያመጣው በተፈጥሮ system ኦች ሲተሳሰሩ የሚያመጣው የደህንነት safety factor አለው ማለት ነው። የተለያዩ system ኦች በተናበቡ ቁጥር ደግሞ የማጭበርበር chance ይቀንሳል።
ፋይዳ ዲጂታል መታወቂያ በመሆኑም የታተመ ካርድ ወይም ወረቀት መያዝ ግዴታ አለመሆኑን በማንሳት አንድ ሰው ያለምንም ክፍያ ተመዝግቦ ባለ 12 አሃዝ ቁጥሮች መለያ ከተላከለት የፋይዳ ባለቤት ነው ይላሉ። ነገር ግን በወረቀት ወይም በካርድ መልክ መታወቂያውን መያዝ የሚፈልግ ሰው ከበይነ መረብ አውርዶ በግሉም ይሁን አትመው በሚሰጡ አካላት በኩል የአገልግሎት ክፍያ ከፍሎም መያዝ እንደሚችል ገልጸዋል።
ካርድ የሚፈልግ ሰው በፈቃደኝነት ብር ከፍሎ እንትን ይላል። ከዛ ውጭ ግን መታወቂያ ማለት እሱ አይደለም። መታወቂያ ካርድ አይደለም። በፋይዳ ሀሳቤ መታወቂያ ማለት መመዝገብ ነው። ቁጥርህን ማወቅ ነው። ቁጥርህ ከጠፋብህ በዚሁ አጋጣሚ *9779# ብለህ ደውለህ already ከተመዘገብክ ማለት ነው። በተመዘገብክበት ስልክ *9779# ብለህ ደውለህ ቁጥርህን automatically ይላክልሃል። እሱ ማለት በቃ አንድ ሰው ፋይዳ መታወቂያ ያለው ማለት ነው። Digital copy ም online download ማድረግ ይቻላል። ቤትህ ፕሪንተር ላይ አሳትመህ በወረቀት መያዝ ትችላለህ። ሁሉም በሕግ ፊት እኩል ተቀባይነት አለው።
በብሔራዊ ዲጂታል መታወቂያ አዋጅ ፋይዳ መታወቂያ መመዝገብ ግዴታ ባይኖረውም ተቋማት ግን ለአገልግሎታቸው የዲጂታል መታወቂያን እንደ ቅድመ ሁኔታ ማስቀመጥ ይችላሉ። የአዲስ አበባ ከተማ አስተዳደር በቅርቡ የፋይዳ መታወቂያ አገልግሎት አሰጣጥ እንደ ቅድመ ሁኔታ ማስቀመጡን አስታውሰው ይህን ተከትሎም ከተማ አቀፍ የፋይዳ ምዝገባ ዘመቻ መጀመሩን ገልጸዋል።
አዲስ አበባ ከተማ የሚሰጣቸው አገልግሎቶች ጋር እንደ ቅድመ ሁኔታ ሲሆን በውዴታ ብቻ ሳይሆን እባካችሁ ተመዝገቡን ብቻ ሳይሆን ይህን አገልግሎት ከፈለግ ተመዝገብ፣ ሕጉም ስለሚፈቅድ ማለት ነው። ቅድመ ሁኔታ ማድረግ አዋጁ ይፈቅዳል። ፓርላማ ያጸደቀው አዋጅ ነው። ስለዚህ ሁላችንም ተገዢ ነን ለሱ አዋጅ ማለት ነው። ስለዚህ ቅድመ ሁኔታ ማድረግ አዋጁ ይፈቅዳል። እሱንም ተጠቅሞ አዲስ አበባ ከተማ አስተዳደር ለአገልግሎቶች ቅድመ ሁኔታ አድርጎት ጥቅምት ላይ ነው የተጀመረው ዘመቻው። አሁንም ህዳር ገብተናል፣ እየቀጠለ ነው። ባንክ ደውሎ ፋይዳ ካልወጣ account deactivate ላደርግብህ ነው እስኪልህ እንደ ዜጋ አትጠብቅ ነው የኔ መልእክት።